ይኸው አሁን እንዴት እንዳማረብኝ ቀንድ።
ጸጉርሽ መልካም ሆኖ እያለ ጸጉርሽን የሆነ ነገር ቀብተው ሌላ ነገር ሊያስመስሉሽ ነው የፈለጉት እና የሚጠቅሙሽ ሰዎች ናቸው ብዬ አላስብም። አንዳንዴ
ያው በስ እንትን ነው፣ ያው ሰው በማመን ነው።
ፋሲካና ዮኒ ማኛ ምን አገናኛቸው? ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ከኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ልክ እንደምታዩት እንግዲህ ዮኒ ማኛና ፋሲካ ትላላችሁ። መግቢያው ላይ ልክ እንዳያችሁት እንግዲህ እንደምታዩት ጸጉሬን ተሰርቻለሁኝ ትላለች ፋሲካ ማለት ነው። እንዴት እንደተሰራች እንግዲህ አብረን እናያለን። እንግዲህ ልክ እንደምታዩት እንግዲህ እዚህ ትገባለች። ቅንድም እየተሰራች ነው። የተሰራችው ቅንድም እስከ መቼ ነው የማይለቀው ብላ ስትጠይቃት ምንድን ነው ያለቻት መሰላችሁ? እስከ 2 ዓመት አይለቅም ማለች። ምክንያቱም ቅንድሟን ተላጭታ ሌላ ቅንድም ነው የተደረገላት ማለት ነው። የተሰራችው ነው የሚባለው። እና ቤተሰብ እስቲ እንግዲህ እናንተ ፍረዱ ማለት ነው። ይሄ በሜካፕ ያበደና እሷ ሜካፑን ከታጠበች በኋላ ያየችውን ይኸው እንግዲህ በእውነት ማኛው አንዳንዴ በጣም እኛ አሁን እስቲ ስለ ራሳችን ወንዶች ለእኛ መናገር እንደዚህ ታዝበው ሊናገሩን ይገባ ነበር። ኧረ ተው ቤተሰብ ተው ተው። አንዳንድ ጊዜ ደግሞ ታዋቂ ነን ታዋቂ ነን የምንል ሰዎች እንድንታወቅ በጣም የሚገርም ነው። ዮኒ ማኛው እንግዲህ መግቢያው ላይ ሲናገር እንደሰማችሁት እንግዲህ ይሄንን ጸጉር የሰራሽ ሰው አንቺ የዋህነትሽን አይቶ ነው ሊለማመድብሽ ነው እንጂ ሙያው ኖሯቸው አይደለም። ስለዚህ የዋህ ስለሆነች ነው። እንደውም እናድምባቸውና ገበያቸው እንዲዘጋ እናድርግ። በዛ ላይ እሷ ጸጉሯ ወደ ውስጥ የገባ አሰራሩ ከጸጉሯ ጋር ወይ ደግሞ ከግንባሯ ጋር አብሮ የማይሄድ አስቡት። አንዳንዴ ስደት ላይ ስንሆን እኮ ያው ብዙ ነገር ለዚህ እኮ ነው አንዳንዴ ገንዘብ አንይዝም እናወጣለን። አንዳንድ ብዙ ለእኛ የሚጠቅሙን ምክሮች ስንመከር አንሰማም ማለት ነው። ስለዚህ አንድ ሜካፕ ለመሰራት ምን ያህል እንደምንከፍል ታውቃላችሁ። መጨረሻ ላይ ደግሞ በጣም የገረመኝ ልክ ተሰርታ ስትጨርስ ምንድን ነው ያደረገችው? ቁጥር አስቀመጠች ምናምን ነገር ሌላ ሰው መጥቶ እንዲሰራ ማለት ነው። ከዛ በኋላ እኔ የፈለግኩት color ይሄ አይደለም ማለች። በወቅቱ ግን በጣም በቃ ተመችቷት ምናምን እቤት ስገባ ለካ በመስታወት ስታየው ቆሟል ትላላችሁ። አስቡት እንግዲህ ብዙ ልጆች ቲክቶክ እየሰሩ እናያለን። እና እስቲ አንተ ምን አይነት ሴት ነው የምትፈልገው ምናምን ሲባል ምን እንዳሉ ታውቃላችሁ? ማግባት የምንፈልገው የምትሸፋፈን ሴትና ሜካፕ የማትቀባ ሴቶች ነው የምንፈልገው፣ ግን follow የምናደርገው ራቁቷን የምትጨፍር ወይም ደግሞ በሜካፕ ያበደችዋን ነው follow የምናደርገው አሉ ማለት ነው። ትክክለኛ ነው። ማንኛውም ወንዶች ቢሆኑ በራስ የሚተማመኑ ሴቶችን ነው የሚፈልጉት። አስባችሁታል? ዮኒ ማኛ እንኳን ታንዝቦ አንዳንዴ ለካ ቁም ነገረኛ ነው በእውነት። እሷን ሳይናገር የእሷን የዋህነት የእሷን ሞኝነት አይቶ እሷን ሳይሆን ሰሪዎቹን ነው የወቀሳቸው ማለት ነው። በጣም የሚገርም ነው ከምር። እና እንግዲህ እስቲ ያስቡ ልይ በተፈጥሮ ውበቷንና እንግዲህ እንደዚህ በተፈጥሮ ውበቷንና ምንድን ነው ያለችው? አሁን እዚህ ጋር በሻምፖ ታጠብኩት። አስቡት፣ እዚህ ጋር በሻምፖ ታጥባ ነው። የሚገርም እኮ ነው። ማለት ቀለሙን የሚያስለቅቅ ሌላ ሻምፖ አለ፣ color አለ ታውቃላችሁ። እና ያው በዚህ አጋጣሚ መግዛት የምትፈልጉ color Shein መጥለብ ትችላላችሁ ማለት ነው። እና በ color ታጥባ አጠፋችሁ ማለት ነው። በጥቁሩ ሻምፖ ታጥባ ማለት ነው። እና በጣም ይገርማል። ለገንዘብ ብለን ወይ ደግሞ የሆነ ነገር ለአሁን ለምናገኘው ነገር ብለን አሁን ይሄንን እንትን ለጊዜው አገኘች፣ ሰራቻት፣ ወጣች። ከዚህ በኋላ ግን ገበያዋ ተዘጋ ማለት ነው። እና በጣም ያሳዝናል ከምር። እዚህ ጋር እንግዲህ ያው ምንም ማድረግ አልችልም። ጸጉሬን ታጥቤው እንደዚህ አድርጌዋለሁ፣ ግን ያው በየዋህነቴ ነው በሞኝነቴ ነው። አስባችሁታል? በሜካፕ የተሰራው ጸጉር እሷ ራሱ በጣም ተበሳጭታ ተናዳ ምናምን ነው እንግዲህ እዚህ ጋር እንደምታያት የምትናገረው ማለት ነው። ኧረ ምን አለችኝ የራሴው ጉንጭሬ ሆ ከምር ምን አለኝ ሀገር ያለ ሲጀመር እኮ አስቡት፣ እሷ ከተሰራችው ጸጉር ያልተሰራችው ጸጉር ለግንባሯ style ጠቅሟታል ማለት ነው።
እውነት እኔ በጣም ገርሞኛል። ደግሞ እዛ ሄዳ ተኝታ እኮ ስንት ሰዓት ሙሉ። እኔ የፈለግኩት እንዲህ አይነት color ነበረ የለበሰችው ቲሸርት የለም፣ ልክ እንደዚህ አይነት ነበር የፈለግኩት፣ ግን የተቀባሁት ይሄኛው ሆነ። ግን ምንም ማድረግ አይቻልም ማለት እና ቤተሰብ እንግዲህ ያው በሚገርም ሁኔታ እንግዲህ ፋሲካ እንደምታዩት ተጫዋች ናት፣ የዋህ ነች፣ ለሰው እንትን ትላለች እና ግልጽ ነች። ምንም ነገር የምትደብቀው ነገር የለም። በዚህ ላይ ደግሞ ታዋቂ TikToker ነች። ስለዚህ በጣም ብዙዎች ማስታወቂያ እንድትሰራላቸው በጣም ብዙዎች ይፈልጓታል። አይታችሁ ከሆነ የሆነ ሰዓት ላይ እንደውም ገንዘብ እያሰባሰቡ ነበርና እነ ይግረም ብዙ ሰዎች ከኢትዮጵያ ራሱ ሲመጡ እሷን ማግኘት ይፈልጋሉ። በቀደም ላይም ናርዶስ ጋር ሳሪ የተሸለመች ቀን እዛም ነበረች እና ጥሩ ልጅ ናት። ገባችሁ? አንዳንዴ የዋህ ስትሆኑ ደግሞ በጣም አስቸጋሪ ነው እና እሷ ራሱ እንደዚህ በመሰራቷ ማለት ነው ራሷ ገርሟታል እኮ ከገባች በኋላ። እና አስቡት እስቲ የራሷ የገዛ ጸጉሯ እንዴት እንዳሳመራት፣ የራሷ ውበት እንዴት እንዳሳመራት እዩ። ሲጀመር አሁን ግንባሯ ማለት ቅንድሟ ተላጭቷል። ስለዚህ የተቀባው ነገር አይለቅም። በነገራችን ላይ ይሄንን color ሲያደርግ አይታችሁ ከሆነ ስትቀባት ማለት ነው፣ ኩሉን ስትኩላት መግዛት ይቻላል። ማለት ኢትዮጵያ ላይ ሲተዋወቅ አይቻለሁ ማለት ነው። ገዝታችሁ ቤታችሁ አድርጉና አንዴ ከተቀባችሁ ለ2 ዓመት ይበቃችኋል ማለት ነው። ስለዚህ ሴቶች ደግሞ ቅንድብ ከሌላቸው አያምርም። ያንኑ ቅንድብ ተላጭቶ ደግሞ ቅንድብ ከተላጩ አያድግም እንጂ የሚገርማችሁ በጣም ነው የሚቆየው ማለት ነው። ገና እሱን ለማሳደግ መከራ እንዴ! በቃ በራሳችን እንትን እንበል እንዴ! ምን አስባችሁ ነው እናንተ? ማንም ሰው እኮ ለጊዜያዊ ነው እንጂ በሜካፕ እንትን ያለችን ሴት ማንም አይፈልግም። ስለዚህ ውበቱ ራሱ ምን ያህል እንደሚጨምርና ሜካፑን ጸጉሩንና እዚህ ጋር ያለውን ጸጉር ብዛቱን ራሱ ይዩት። ሲጀመር ጸጉራችንን ሁሌ የምንሰራ ከሆነ እኮ እየሳሳ ነው የሚሄደው፣ ብን ነው የሚለው ማለት ነው። እና ሲጀመር በአሁኑ ሰዓት የጸጉር style ኡ ራሱ እንትን ብሏል። እና ቤተሰብ ያው ገራሚ ነው። ፋሲካዬ ምንም ማለት አይደለም። አንዳንዴ ያጋጥማል፣ ትሸወዳላችሁ አንዳንድ ጊዜ ማለት ነው። በሆነ ነገር ላይ የሆነ በቃ እኔ አልሸወድም ብላችሁ ራሱ እንትን ብትሉ ምንም ማድረግ አይቻልም። አንዳንዴ ያጋጥማልና እንግዲህ ቻዩ ብትናደጅ ምንም ብትዩ አሁን ያው በራስሽ ውበትሽ ዘንጭ ለሌላ ጊዜ ማለት ነው። እና ያን ቀን ግን የዕለቱ ዕለት በጣም የገረመኝ እኮ ደግሞ ማለት ነው እንዴት ብን እንዳለ አይታችሁታል። እዚህ ጋር ብዛቱንና እዚህ ጋር ለነገሩ ማናችንም ቢሆን ጸጉራችንን ሁሌ የምንተኩስ ከሆነ ያው መሳሳቱ አይቀርም ማለት ነው። እሷ ደግሞ በጣም ግንባሯ ወደ ፊት ለፊት የመጣ ስለሆነ ሲጀመር አያምርባትም መተኮስ፣ ወደ ኋላ እፍና አድርጎ ባይሆን ግንባሯ ጋር በመቀስ ቆርጥራ። እና ቤተሰብ እንግዲህ ልክ እንደምታዩት ነው። ያው ምንም ማድረግ አይቻልም ትላላችሁ። ማንም ሰው ብልጥ ነኝ ብልጥ ነኝ ብልጥ ነኝ ቢል አንድ ቀን መታለሉ አይቀርም። አንዳንድ ሰው ደግሞ የሆነ ነገር ሲያደርግ በዛን ሰዓት ምንም አይመስለውም እና ያ ነገር ከጠፋ ወይ ከተበላሸ ከዛ በኋላ ቆይቶ ቆይቶ ነው ጥፋቱ ወይም ደግሞ መጥፎ ነገሩ ብዙ ነገሮቹ የሚታዩት ማለት ነው። ስለዚህ ያው ፋሲካችን አብሽሪ፣ ምንም አይደለም። እንግዲህ ሌላ ሰው ወስዶ surprise ያደርግሻል ብለን ተስፋ እናደርጋለን ማለት ነው። የፈለግሽው አይነት ያው ትቀቢያለሽ ማለት ነው። ከእንግዲህ ግን ጸጉርሽን ጸጉር ቤት ባትሄጂ ጥሩ ነው ብዬ አስባለሁ። እንደኔ በዚህ ከቀጠለ እኮ በቃ ወደ ውስጥ ይገባና ጭራሽ በቃ የሴት በረሃ እንዳለ ነገር ነው የምትባየው ማለት ነው። ቢያንስ እንኳን ከፊት ለፊት ቁጥርጥር እየሰራሹ ቢቀመጥ ኖሮ ጸጉርሽ፣ በነገራችን ላይ ሴቶች ማለት ነው ፊት ለፊት ላይ ቁጥርጥር የምትሰሩ ጸጉር ይበዛልም ግንባር ላይም እየበዛ ነው የሚሄደው እንጂ አያልቅም። ወይ ደግሞ ለምን የጸጉር ማሳደጊያውን አትቀባም? ነገሩ እሱ ደግሞ ፊት ላይም አንገት ላይም ምንም ላይ ነው ውርር የሚያደርገው ማለት ነው። በጣም አስቸጋሪ ነው። ስለዚህ አይዞሽ፣ ውብ ነሽ፣ በራስሽ ተማመኝ ማለት ነው። ወላ ጸጉር ቤት ወላ ምናምን ሁለተኛ ማለት ነው። ሁለተኛ እንዳናይሽ። የዱባይ ጸጉር ቤቶችን ሁሉ አዘጋሽ እኮ ባንቺ ሰበብ ማለት ነው። ምክንያቱም እኔ ብሰራ ራሱ በቃ ያንቺን አይቼ ሁለተኛ ጸጉሬን አልሰራም እላለሁ። ኦ ምን በወጣኝ። ሰው ጸጉሩን ሲሰራ ጸጉሩ ረዝሞ ምናምን ነገር ወደ ታች ይወርዳል። የእሷ እዛችሁ ጉስም ብላ ምናምን ነገር እሺ ይሁን ይሁን እሱም ይሁን ብሏል።
እንዴት አባቱ እንደምታምር በእንትኗ ማለት ነው። ቤተሰብ፣ የዛሬ ቪዲዮ ይሄንን ይመስላል ማለት ነው። በቀጣይ ቪዲዮ በሌላ እንገናኛለን። Bye።